የአሪ ዞን ሽግግር ምክር ቤት ዋና አፈ ጉባኤ ወይዘሮ ስመኝ ተስፋዬ በመድረኩ ባስተላለፉት መልእክት ፍርድ ቤቶችና የፍትህ ተቋማት በዘርፉ የሚስተዋሉ ችግሮችን በመፍታት የአገልግሎት አሰጣጥን በማዘመን ለህብረተሰቡ ተጠቃሚነት ሊሰራ እንደሚገባ አስገንዝበዋል።
ተቋማት የዜጎችን የፍትህ ተደራሽነትና የፍትህ ተጠቃሚነትን መብት ከሚያረጋግጡ ተቋማቶች አንዱና ዋነኛው ነው ብሎ መውሰድ ይቻላል። በዚህ ዘርፍ ምናልባት ያው በርካታ መልካም ጅምር ስራዎችና እንደ ሀገርም እንደ ክልል እንደ ዞንም የተመዘገቡ በርካታ ውጤቶች አሉ። ግን በአብዛኛው በተወሰኑ በሚባሉ በግለሰብ ደረጃ በሚባል ደረጃ ተለይቶ የወጡ በየተቋሙ መሰረታዊ ክፍተቶች አሉ። መፈታት የሚገባቸው ከህዝብ የሚነሱ የመልካም አስተዳደር የተቋማቱ አባላትና የሰራተኞች የስነ ምግባር ችግሮች አሉና እነዚህን ችግር ደግሞ መፍታት አስፈላጊ ነው ከሚል አኳያ ንቅናቄ መድረኩን በዞናችን እናካሄዳለን ማለት ነው።
ምክር ቤቱ ከህዝቡ የሚነሱ የመልካም አስተዳደር ችግሮችን ለመፍታት ከባለድርሻ አካላት ጋር እንደሚሰራ አፈጉባኤዋ ገልጸዋል።
የመልካም አስተዳደር ችግር የሆኑ ህዝብ የሚያነሳቸው ቅሬታዎች ይኖራሉ። እነዚህንም ጭምር ባካተተ መንገድ ቀጣይ የእቅዳችን አካል አድርገን የምንሰራ ነው የሚሆነውና ይሄ ያው በተቋማቱ ብቻ የሚፈታ አይደለም። ተቋሙን የሚደግፉ ሌሎችም የመንግስት አካላት የተለያዩ ማህበራዊ መሰረቶችን ትልቅ ኃላፊነትና ትብብር ይፈልጋል።
የአሪ ዞን ብልጽግና ፓርቲ ጽህፈት ቤት ኃላፊና የመንግስት ዋና ተጠሪ አቶ ጉራል ቂዥማልቅ በበኩላቸው የንቅናቄው መድረክ በፍትህ ተቋማት ላይ ከህብረተሰቡ የሚነሱ ቅሬታዎችን ለመፍታት ስለሚያግዝ ባለድርሻ አካላት ትኩረት በማድረግ የለውጥ ፕሮግራሞችን በቁርጠኝነት ሊመሩ ይገባል ብለዋል።
ከፍትህ አኳያ የአገልግሎት አሰጣጥ አጠቃላይ ከፍትህ ጋር ተያይዞ ያለውን የህዝብ እርካታ ለማረጋገጥ የሚካሄድ መድረክ ነው። የማሻሻያ ምክር ሀሳቦች ነው የተወሰዱ ያሉት። በፍርድ ቤት ላይ ያለው ህዝቡ የሚያነሳቸው ነገሮች ምንድን ናቸው? እንደገና ፍትህ ተቋማት ላይ የሚነሱ ጥያቄዎች ምንድን ናቸው የሚል ዝርዝር ነገር ነው መድረክ ተመቻችቶ እየተጠየቀ የነበረው። ከዚህ አኳያ በጣም በርካታ ነገሮችን ግብአት በሚሆን መንገድ በክልል ደረጃ ተሰብስቧል። አሁን በዞን ደረጃ ነው የምናካሂደው። በዞን ደረጃ ዛሬ የምናካሂደው እስከ ታች ድረስ ይወርዳል፣ ወረዳ ላይም ይደረጋል።
ኃላፊ አክለውም አገር በቀል ያለመግባባት መፍቻዎችን በመጠቀም ችግሮችን ለመፍታት የሚደረገው ጥረት ለፍትህ ስርዓት ተገቢ ሚና እንዲወጣ ክትትልና ድጋፍ ማድረግ እንደሚያስፈልግ አሳስበዋል።
ቀደም ሲል የተለመዱ የባህል ዳኝነቶች አሉ። እዛው አካባቢ ችግሩ እንደተከሰተ በፍጥነት መፍታት የሚቻልበት ባህላዊ አሰራሮች አሉ። በቅርበት ችግሩን በደንብ የሚያውቀው አካል በአጭሩ መፍታት የሚችላቸው አሰራሮች ይዘረጋሉ ማለት ነው። እኛ አካባቢም እዚህ በዲሽታ ግና ጊዜ ባለፈው አይተናል። ሰው እርቅ ሳይፈጽም፣ እውነቱን ሳይናገር፣ ሳይናዘዝ በዓሉ ማክበር አይችልም የሚለው ትልቅ እሴት ነው። ከዚህ አኳያ ግጭት የተፈጠረ ካለ፣ ያልተፈለገ ነገር የተፈጸሙ ነገሮች ካሉ በባህላዊ መንገድ ይፈታሉ። በባላባቶች፣ እንደገና በሀገር ሽማግሌዎች፣ በሃይማኖት መሪዎች ይሄን የማጠናከር እነዚህ ተቋማትን በደንብ አድርጎ መንግስት ትኩረት ሰጥቶ ያጠናክራል ማለት ነው። እነሱ በተጠናከረ ቁጥር፣ የሃይማኖት ተቋማት በተጠናከረ ቁጥር፣ የባህል ጎሳ መሪዎች እውቅና ባያገኝና ችግርን የመፍታት አቅማቸው በጎለበተ ቁጥር አሁን የሚነሱ ነገሮች እየቀነሱ ነው የሚሄዱት እና
የፍትህ ስርዓቱን ሊያግዙ የሚችሉ ሀሳቦች በመድረኩ ተሳታፊዎች ተነስቶ የጋራ ስምምነት ላይም ተደርሷል።
ከስነ ምግባር ጋር ተያይዞ ሰዎችን ለማረም እምነት በጣም ወሳኝ ነገር ነውና እዛ ጋር የእምነቱም ስራ ተጠናክሮ ቢቀጥል ሰዎች ታርመው ሲወጡ ብዙ ለውጦች ይኖራሉ ብዬ አምናለሁና እዛ ጋር የእምነት ስርዓት ጋር ተያይዞ በደንብ ተጠናክሮ ቢሰራ የሚል እሳቤዎች አሉንና እሷን በዚህ በእቅዷ በቀጣይ በሚያዘው ላይ እንዲያዝ ለማለት ነው።
የአካባቢ በባህል የሚሰራው ነገሮች ላይ ተደግፎ መሄድ ያለበት ሁኔታ ነው እና በህግ ላይ ሲሄድ በህግ መውጣት የማይቻለው ነገሮችን ስለሚያወጡ ማለት ነው። ስለዚህ ይሄ ተጠናክሮ መሄድ አለብን የሚል ነገር ነው።
የፍትህ ስርዓቱን ፍትሃዊ፣ ቀልጣፋ፣ ውጤታማ በጊዜ ሁኔታ ለማከናወን በአንድ ዳኛ ሊከናወን አይችልም። ስትራቴጂ እቅዳችን ለአሪ ዞን አሁን ምንድን ነው? በዳኝነትና በአቃቤ ሕግነት ከ5 ዓመትና በላይ ሊያገለግሉ የሚችሉ የህግ ሙያ ያላቸው ሰዎች ሰልጥነው እዛ አካባቢ ሊያገለግሉ የሚችሉ ሁኔታ ላይ ውል የሚገቡትን ሰነድ ትልቅ ራሱን የቻለ specific ሰነድ የሚዘጋጅበት ይሆናል ማለት ነው።